ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትህን ብንዘረዝር አንጠግብም አንረካም እግዚአብሔር። ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትህን ብንዘረዝር አንጠግብም አንረካም እግዚአብሔር። ተጠምታ ጠጣህን፣ ተርባ በላህን፣ ተወግተህ ተገርፈህ ከቁስል ፈወስከን፣ መቃብር ስትወርድ ገነትን ወርሰናል። አቤት ያንተ ውለታ ማንስ ይከፍለዋል? ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትህን ብንዘረዝር አንጠግብም አንረካም እግዚአብሔር። ስምህን ተሸክመን ዞረን አገር ለአገር ዝናህን ክብርህን ለዓለም ልንመሰክር ዘውትር ቁንጭ ይዘፋል ፍቅር ጉልበተኛ ሳንጠራ ሳንወድ ውለን ማንተኛ። ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትህን ብንዘረዝር አንጠግብም አንረካም እግዚአብሔር። ስንቱን እንንገረው ስንቱን እንናገር ቃላት አይገልጸውም የፍቅርህን ምስጢር። ያልረታኸው የለም ያላሸነፍከው ሁሉም ተማርኮ ነው እጁን ያነሳው። ያንተን ያንተን ብናወራ ብንናገር ችሎታህን ቸርነትህን ብንዘረዝር አንጠግብም አንረካም እግዚአብሔር። ስንቱን እንንገረው ስንቱን እንናገር ቃላት አይገልጸውም የፍቅርህን ምስጢር። ያልረታኸው የለም ያላሸነፍከው ሁሉም ተማርኮ ነው እጁን ያነሳው። ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትህን ብንዘረዝር አንጠግብም አንረካም እግዚአብሔር። ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትህን ብንዘረዝር አንጠግብም አንረካም እግዚአብሔር።
ሁለተኛውን ክፍል እናያለን። ተስፋ አበውን ነው የምንመለከተው። እንግዲህ ከእግዚአብሔር ቃል ትንሽ እኔ ላካፍላችሁና ቀጣዩን ደግሞ ሉቃስ ወንጌል ምዕራፍ 1 ከ66። አባቱ ዘካርያስ መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህ አለ።
የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቶልናል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን ይላል እዚህ ክፍል ላይ። የመጀመሪያው ዘካርያስ፣ ጸሎተ ዘካርያስ የምንለው እንግዲህ ጸሎተ ዘካርያስ ካህን ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከዳዊት ከባሪያው ቤት የመዳንን ቀንድ አስነሳለን። አስቀድሞ ማለት በቅዱሳን ነቢያት አፍ እንደተናገረ ይላል። አሁን የክርስቶስ ሞት ተስፋ አለው ማለት ነው። እንግዲህ ወደዛ ወደ ተስፋው እንጋ ምንድነው ለነቢያቶች የተናገሩት? ምንድነው የአባቶቻችን የተስፋ ቃል? ክርስቶስ እንዲሁ በድንገት መጥቶ ተወልዶ ነው ያዳነን ወይስ ከዚህ ኃጢአት እስካሁን ስንነጋገረው ከነበረው ኃጢአት ሊያድነን ለአባቶቻችን ነግሯቸው ነበር ወይ የሚለውን እንመልከት። ዘፍጥረት ምዕራፍ 3 ቅድም የተነበበው ላይ ቅድም ስትናገሩ እያሰብኩ ነበር። መኑ ውእቱ ዘመጽአ ኀበ አዳም፣ ወደ አዳም የመጣው ማን ነው? እግዚአብሔር ነው አይደል? የእግዚአብሔር ስም የተባረከ ይሁን። አንድ ነገር እንድናስብ እፈልጋለሁ። ምንም እንኳ አዳምና ሔዋን የእግዚአብሔርን ትእዛዝ ቢተላለፉም ወደ ኃጢአተኛው ሰው መጥቶ ያናገረ ራሱ እግዚአብሔር ነው። አዳም ሆይ ወዴት ነህ ያለው ይሄ መጀመሪያው እግዚአብሔር እንደማይጥለው የተናገረበት መንገድ ነው ብዬ አስባለሁ። ፍርዱን መስጠቱን ብቻ አይደለም፣ መፍረዱን ብቻ አይደለም ማየት ያለብን። ለምን መጣ? መጥቶ ፈርዶ ብቻ አይደለም የሚሄደው። የሚስትህን ቃል ሰምተሃልና ምድር ካንተ የተነሳ እየተረገመች ትሆናለች፣ አንቺም በጣር ውለጂ ብሎ ነው እንዲሄደው። ዘፍጥረት ምዕራፍ 3 ቁጥር 15 ላይ የሴቲቱ ዘር እርሱ ራስህን ምን ይላል አለው። የእግዚአብሔር ስም የተባረከ ይሁን። አሁን ለዛ ለወደቀው ለአዳም የተስፋ ቃል ነገረው ማለት ነው። ሲመጣ በራሱ እኮ ተስፋ ነው። የተጣላችሁ ሰው ወደ እናንተ ሲመጣ እስኪ አስቡ። የምትሸሹት ሰው ወደ እናንተ ሲመጣ አዳም ይሸሻል፣ እግዚአብሔር ደግሞ ይከተላል። ዘፍጥረት ምዕራፍ 3 የሰው ሽሽት የእግዚአብሔር ምን ማለት ነው የምናየው? መከተል ነው የሚያሳየን ማለት ነው። በራሱ መምጣቱ እግዚአብሔር ተስፋ አይደለም። የሚፈርደውን ፍርድ ፈርዶ ብቻ ሳይሆን የሄደው የሴቲቱ ዘር ብሎ የሴቲቱ ዘር ሲል እባብን እንደሚቀጠቅጥ ቃል ገብቶለታል ማለት ነው። ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ ይላል። የት ነው ያ የሴቲቱ ዘር የተባለው? ዘፍጥረት ምዕራፍ 3 ቁጥር 15 ላይ። እኔ እግዚአብሔርን ከማመሰግንበት አንዱ ገና ሲጀመር ሲፈጥረኝ በመልኩ እንደ ምሳሌው ፈጠረኝ። አዳም ሲወድቅ ደግሞ ያልተወን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ኢፈነወ ሎቱ መልአከ እግዚአብሔር፣ እግዚአብሔር መልአኩን አላከለት። እግዚአብሔር ራሱ ነው የመጣ። ይሄ ለእኔ ዝም ብዬ አንድ ደስታ እኮ ነው። የጠላችሁ ሰው፣ የተጣላችሁ ሰው፣ መጥፎ ነገር ያደረጋችሁበት ሰው እንኳን መጥቶ ሲያናግራችሁ እኮ በራሱ ተስፋ ነው። እንዴት አናገረኝ አይደል? ድምፅህን በመስማት ሸሸው። ይህ አንዱ ተስፋ ነው። ስለዚህ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ደግሞ ግልጽ አስቀመጠለት። ከዛ ቀጥሎ አዳም ኮነ ከመ አሐዱ እምኔነ፣ አዳም እንደኛ እንዳንዱ ሆነ። አስወጣው፣ ፍርዱን ተቀብሏል። እግዚአብሔር ፈታሂ በጽድቅ ነው። ለአዳም የሚገባውን ፍርድ ሰጠው። ግን ተወው ወይ ስንል እግዚአብሔር ከሰው ልጆች ጋር ቀጥሏል ማለት ነው። የአቤልን መስዋዕት ሲቀበል እናያለን። ስለዚህ ቀጥሏል ማለት ነው እግዚአብሔር። እናንተ ብትሆኑ እንደዚህ ታደርጋላችሁ? እኛ ብንሆን እናደርጋለን። የበደለንን ሰው እንከተለዋለን። የበደለንን ሰው የፈለገውን ነገር ቢያቀርብልን ለመቀበል ዝግጁ ነን። ዘፍጥረት ምዕራፍ 12 ላይ አብርሃምን ሲጠራው ብከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር ነገሮች በዘርህ ይባረካሉ ብሎ የተስፋ ቃል ገባለት ማለት ነው። ስለዚህ እግዚአብሔር የወደቀውን ሰው እንዲሁ እንዳልጣለው አባቶቻችን በተስፋ ነው የኖሩት ማለት ነው። ስለዚህ የታመመን ሰው፣ አዲስ አበባ ነው አሁን ያለነው። በጣም የታመመን ሰው ጎንደር ሄደህ ትድናለህ። የልብ በሽታ ነው፣ ከባድ በሽታ አይደል? የልብ በሽታ፣ ካንሰር፣ ሌሎቹ ሌሎቹ በሽታዎች አሉ። በጣም ማለት በቀላሉ የማይድኑ የሚባሉት ማለት ነው። አንዳንድ ሰዎች አይታችሁ ከሆነ አሜሪካ ትድናላችሁ ሐኪም አለ ሲባል መንገድ ላይ እንኳን ቁመው ለምነው ይሄዳሉ። ተስፋ ነዋ፣ ተስፋ ነው። ትድናለህ መባል በራሱ ለበሽተኛ ተስፋ ነው፣ በህይወት እንዲኖር ያደርገዋል። ስለዚህ እግዚአብሔር ተስፋ እየገባላችሁ መጥቷል። ብከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር ነገሮች በዘርህ። ስለዚህ አብርሃም ከነገድና ከቋንቋ በነገድና በቋንቋ የተለያየውን ማህበረሰብ እግዚአብሔር ሊባርክ የተስፋ ቃል ሲሰጠው ከካራን ወጣና እግዚአብሔር ወደሚያሳየው ምድር ሄደ ማለት ነው። ይሄ አንዱ የተስፋ ቃል ነው። ይህንን የተስፋ ቃል ለይስሐቅ ነግሮታል፣ ለያዕቆብ ነግሮታል፣ ለእስራኤል ነግሮታል፣ ተናግሯል። ያልተናገረበት የለም። ስለዚህ እግዚአብሔር ሁል ጊዜ ወደ ኃጢአተኛው ሰው ሲቀርብ ሲቀርብ ነው። መጽሐፍ ቅዱስ እግዚአብሔር ወደኛ መቅረቡን እንጂ እኛ ወደ እግዚአብሔር መቅረባችንን አያሳየንም። ከመጀመሪያ ጀምሮ እግዚአብሔር ወደኛ ሲመጣ፣ በነቢያት በኩል ሲመጣ፣ በመላእክት በኩል ሲመጣ ሐሳቡን ሲገልጥልን የኖረው። ስለዚህ ቃሉ በራሱ ምንድን ነው? ተፈጸመ ተስፋ አበው አይደል? የአባቶች ተስፋ ምን አለ? ተፈጸመ ይላል። ስለዚህ አባቶቻችን የገቡት ለአባቶቻችን የገባው የተስፋ ቃል ነበረ ማለት ነው። ነብዩ ሙሴም ዘዳግም ምዕራፍ 18 ቁጥር 18 ላይ ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ኩሎ ዘይቤለክሙ፣ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ምን በሉት? ስሙት። ሙሴ አሸጋግሮ ይመለከት ነበር። እንደው አንድ ታሪክ የምወደውን ታሪክ ልንገራችሁ። እግዚአብሔር ለሙሴ የተገለጠለት ፈርዖን ቤት እያለ ነው። ዕብራውያን ምዕራፍ 11 ላይ ቃል አለ። መቼም ተስፋ እንድትኖር እንድትቀጥል እንድንቀጥል የሚያደርገን ተስፋ ነውና የአባቶቻችን ተስፋ ካላየን የክርስቶስ ሞት የክርስቶስ መስቀል ፈጽሞ ሊገባን አይችልም። በዓል ብቻ አክባሪ እንሆናለን። ዕለቱን አክባሪ እንሆናለን። የሞተበትን ዓላማ ሳይሆን ዕለት አክባሪ እንሆናለን። ቀን አክባሪ እንሆናለን። ቀን አክባሪ እንዳንሆን እግዚአብሔር ይጠብቀን። የክርስቶስን ሞት እያሰቡ ለኔ የሚለውን ለማሰብ አባቶቻችን የተገባላቸው የተስፋ ቃል አለ። ስለዚህ ዕብራውያን ምዕራፍ 11 ላይ ያለው እንደዚህ ይላል። ሙሴ ከቁጥር 23 ጀምሮ ያላነበው ሙሴ ካደገ ከተወለደ በኋላ ወላጆች ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ማይዜ ሲጠራ ሳይሆን በዮቶር ቤት እያለ የዮቶርን በጎች እየጠበቀ ሲጠራ ሳይሆን ስለ ክርስቶስ ማየት የጀመረው ፈርዖን ቤት ቁጭ ብሎ ነው። ከክርስቶስ ጋር ምንድን ነው የሚለው? ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና ከእግዚአብሔር ሕዝብ ጋር መከራ መቀበልን ምን አለ? መረጠ። ብድራቱን ትኩር ብሏልና ማንን ያየው ፈርዖን ቤቱ ነው? ክርስቶስን ነው። ስለዚህ አባቶቻችን ተስፋቸው ማን ነው ካል ክርስቶስ ነበረ። ስለዚህ ለዚህ ነው ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ኩሎ ዘይቤለክሙ ያለው። እንደኔ ያለ ነቢይ ያስነሳላችኋል ነፃ የሚያወጣ ብሎ ተስፋ ነግሯቸዋል ማለት ነው። የዘፍጥረት መጽሐፍን ሙሴ ሲጽፍ የአባቶቹን ትልቁን ኪዳን አይቶ ነው። አባቶቻችን የተቀበሉት ተስፋ ነበረ። ገላትያ ምዕራፍ 3 ላይ ያለውን እሱ ልድገምና እጨርሳለሁኝ። ወተዘከረ ኪዳኖ ቅዱስ የሚለው ቅዱሱ ኪዳን የሚለው ምንድን ነው የሚለውን በስፋት እንድናወራበት ስለፈለግ ነው። አባቶቻችን ተስፋ ያደረጉት ምንድን ነው? አባቶቻችን የኖሩበት ምንድን ነው የሚለውን ነገር በግልጽ ገላትያ ምዕራፍ 3 ቁጥር 6 ጀምሮ እንደዚህ ይላል። እንዲሁ አብርሃም በእግዚአብሔር አመነ፣ ጽድቁም ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም ሰበከ ይላል። የአባቱ የተስፋ ምንድን ነበር? እና አብርሃም ሀገራቸውን ለቀው ቤተሰቦቻቸውን ለቀው የወጡበት ተስፋቸው ማን ነበር? ስለ ምድራዊ ኑሮ ነው የወጡት ወይስ ስለ ድህነተሰብ ነው የወጡት ብለን ስናስብ ለአብርሃም የተሰበከው ይህን የተስፋ ቃል እንደሆነ የእግዚአብሔር ቃል ይነግረናል ማለት ነው። ምንድን ነው የሚለው? በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን አስቀድሞ ለአብርሃም ምን አለ? ሰበከ ይላል። እንግዲህ አባቶቻችን የኖሩት አባቶቻችን ያመኑት እግዚአብሔር ራሱ በመጀመሪያ ለኃጢአተኛው ሰው መምጣት ነው የጀመረው። ይሄ በራሱ ደስታ ነው። እኔን የተጣላኝ ወደ ተጣላኝ ሰው ለመሄድ እኮ በጣም ከባድ ነው። ስለዚህ በራሱ እግዚአብሔር መምጣቱ እሱ ላይ እንድትይዙ ፈልጌ ነው። የተናገረው እንዳለ ሆኖ ያለው እንዳለ ሆኖ ያን የተሸሸገውን ቅድም የተናገራችሁትን የራቀውን ሰው ፍለጋ መምጣቱ በራሱ እግዚአብሔር የሰውን ልጅ ምን ያህል እንደሚፈልግ እናያለን። ማናገሩ፣ መስማቱ፣ ምን ሆነህ ነው ማለቱ ይሄ መጀመሪያው ሲሆን ቀጥሎ ደግሞ ተስፋ መስጠቱ በራሱ ለሰው ልጆች ተስፋ ነው። የእግዚአብሔር ስም የተባረከ ይሁን።
ተስፋ የሚጀምረው ልክ ሰው እንደወደቀ ነው፣ ወዲያው ነው። እንደውም ሌላ ነገር እግዚአብሔር አልተናገረም። የሰውን ኃጢአተኝነት ከተረጋገጠ በኋላ፣ ሰው መብላቱን ካረጋገጠ በኋላ ወዲያው ነው እግዚአብሔር ተስፋ የሰጠው። በጥቅሉ ብሉይ ኪዳን የተስፋ መጽሐፍ ነው። ስለ ተስፋ ነው የሚያወራው። ይሄንን ተስፋ እግዚአብሔር የሰጠውን ተስፋ አርግዞ ነው ለብዙ ዘመን ያክል የኖረው። አጠቃላይ እስራኤል የሚባለው ሀገር እንደ ሀገር ስርዓቱ በሙሉ የተሰሩት ነገሮች አጠቃላይ የምናያቸው እነዚህ symbolic ነገሮች እግዚአብሔር ወደፊት የሚያመጣውን ተስፋ ለመግለጥ ነው። ለምሳሌ አጠቃላይ እንዳለ በብሉይ ኪዳን ቅዱሳት መጽሐፍት ውስጥ ይሄንን ተስፋ ቅድም አሁን ሙሴ በእግዚአብሔር ቃል ሲነግረን የነበረውን ተስፋ ብናወጣው ምን ይቀራል? ምን የሚፈለግ ነገር አለው እዛ ውስጥ? ምንም የሚፈለግ ነገር የሚነሳ ነገር የለውም። ስለ ሙሴ የሕይወት ታሪክ ብንሰማ የምናተርፈው ምንም ነገር የለም። የሙሴ ታሪክ የተሰጠውን ተስፋ ተከትሎ እግዚአብሔር በዛ ያን ሂደት ለማስቀጠያ ያመጣው ነው። የዳዊት ታሪክ በዛ መንገድ ያመጣው ነው። እግዚአብሔር የሰውን ኃጢአተኝነት ወዲያውኑ ሰው ኃጢአተኝነቱን እንዳረጋገጠ በእባቡ ላይ ፈርዷል። እባቡ አሳተኝና በላው ካለች በኋላ ቁጥር 14 ላይ እባቡ ላይ እግዚአብሔር የሰጠውን ፍርድ ነው የሚያሳየው። እንዲህ አድርገሃልና እንዲህ ትሆናለህ የሚል ነገር ጠላት ላይ እግዚአብሔር ፈርዷል። ሰው ግን ፍርዱን ከመስማቱ በፊት ቅጣቱን ከመስማቱ በፊት ተስፋውን ነው አስቀድሞ የሰማው። እግዚአብሔር ቅድም ሙሴ እንዳለው ፈታሔ በጽድቅ ነው፣ በጽድቅ ነው የሚፈርደው። ደግሞ ጽድቁ ፍርዱን ፍቅሩን አያስቀርበትም፣ ፍቅሩም ደግሞ ፍርዱን አያስቀርበትም። ይሄን አስተባብሮ አንድ ላይ የሚያስኬድ አምላክ ነው እግዚአብሔር። ገና መጀመሪያ ቀድሞ ለሰው ልጅ ገና ፍርዱን ሳይፈርድ በፊት በሴቲቱና በእባቡ ዘር መካከል ምን እያለ እንደሆነ እግዚአብሔር ግልጽ ነው። በሴቲቱና በእባቡ ዘር መካከል ለዘላለም ጠላትነት ተመስርቷል። ከዛ የእባቡ ዘር ሸኮናውን ይነክሳል። በሴቲቱ ዘርና በእባቡ ዘር መካከል ጠላትነት ተመስርቷል። የእባቡ ዘር ሁልጊዜም ቢሆን ተናዳፊ ሆኖ የሚናከስ ነው። የሴቲቱ ዘር ግን የእባቡን ራስ ራስ ይቀጠቅጣል። አዳም ይሄ ተስፋ በግልጽ መንገድ ገብቶታል። ይሄንን ቁጥር 20 ላይ ዘፍጥረት ምዕራፍ 3 ቁጥር 20 ላይ ስናይ ሔዋንን እግዚአብሔር ልክ የፍርዱንና የእርግማኑን ጉዳይ የቅጣቱን ጉዳይ ልክ እግዚአብሔር ንግግሩን እንደጨረሰ አዳምም ለሚስቱ ሔዋን ብሎ ስም አወጣላት ይላል። የሕያዋን ሁሉ እናት ናትና የሚል ነገር አለ። ማለት የነበረበት ኖሮ ተስፋው አይገባው በአንቺ ምክንያት ነበር፣ በአንቺ ምክንያት ነው እንዲህ የሆንኩት ማለት expect የሚደረገው እሱ ነው። ምክንያቱም አንቺ ነሽ ይሄን ያመጣሽው። መጀመሪያ እኮ በእግዚአብሔር ፊት ተናግሯል። ምክንያቱም ሴቲቱ አስታኝ በላው ነው ያለው። ይሄ ሌላ ነገር አለው በራሱ መርዝ ውስጡ ስለገባ
አንቲሞሙ ለሙታን እንዳይሆን
ሌላ መርዝ ውስጡ ስለገባ ከሳሽነት ምናምንነት በሙሉ አጠቃላይ ከሰይጣን የወረሰው ነገር ነው። ሊል የሚገባው ምንድነው? ከገነት የወጣሁት ባንቺ ምክንያት ነው፣ እግዚአብሔር የፈረደብኝ ባንቺ ምክንያት ነው፣ ይሄ ሁሉ ችግር የመጣው ባንቺ ምክንያት ነው የሚል ግን የእግዚአብሔር ተስፋ መጀመሪያ የሰውንም ልብ ለወጠ፣ ወደፊትም ደግሞ አሻግሮ የሚመለከተውን ነገር ጨለማ እንዳይሆንበት አበራ። ይሄን ተስፋ ተቀበለና ወዲያው ገብቶታል ማለት ነው። ተስፋው እግዚአብሔር የሰጠው ብቻ ሳይሆን የሰው ልጅም ተስፋው ገብቶታል። እዛው መጽሐፍ ላይ ፍርዱ የተሰጠበት ምዕራፍ ላይ ሔዋን የሚል ደግሞ የሕያዋን ሁሉ እናት ናትና ሔዋን የሕያዋን ሁሉ እናት ልትሆን ትችላለች። በበላህ ቀን ሞትን ትሞታለህ የሚል ነገር ኃጢአትን ስናይ ቅድም አይተን ነበር። ሞት ነው በሰው ላይ የመጣው። የሙታን እናት ነው ልትሆን የምትችለው እንጂ የሕያዋን እናት ልትሆን አትችልም። እግዚአብሔር ከሰጠው ተስፋ የተነሳና በሴቲቱ ዘር ተወልዶ የሚመጣው ግን የእባብን ራስ ራስ የሚቀጠቅጠው ለሁሉ ሕይወትን የሚሰጥ ነው። ከዚህ የተነሳ በእርሱ ያሉ ሰዎች ሁሉ ሕያዋን ይሆናሉ በጌታችን በኢየሱስ ክርስቶስ። ከዚህ የተነሳ የሔዋንን ስም የሕያዋን ሁሉ እናት ናት። ሔዋንም ደግሞ ወዲያውኑ ተስፋ አድርጋለች። የእባቡን ዘር የሚቀጠቅጥ ዘር ከእሷ ዘር እንደሚወጣ አምናለች። ዘፍጥረት ምዕራፍ 4 ላይ አዳምም ሚስቱን ሔዋንን አወቀ፣ ወንድ ልጅም ወለደች። ስሙንም እግዚአብሔር ወንድ ልጅ ሰጠኝ ስትል ቃየል አለችው ይላል። የሚወለደው ወንድ ዘር ነው። ይሄ ጥድፊያ ነበር ማለት ነው። ቶሎ መጥቶ ያ ወንድ ዘር ከተነደፉበት የእባብ መርዝ እንዲያድናቸው ከገቡበትና ከወደቁበት ኃጢአት እንዲታደጋቸው ናፍቆት ነበር። ይሄ ሔዋን ወዲያውኑ ቃየል ሲወለድ ያለችው ተስፋ እንግዲህ በምን አይነት መጓጓት፣ በምን አይነት የሆነ ምጥና መቼ ነው የምትመጣው የሚል ናፍቆት በሕግ መጻሕፍት ሁሉ፣ በነቢያት መጻሕፍት፣ በመዝሙራት መጻሕፍት ሁሉ ይሄ ተስፋ በኃይል እየተገለጠ ይሄደና ይሄን ተስፋ ተከትሎ ነው እንደውም ራሱ እግዚአብሔር ከእስራኤል ጋር ያለው ኪዳን ሙሉ ጌታችን እስከሚመጣ ድረስ በትልቅ ሁኔታ ውስጥ ለምሳሌ በምኩራብ ተሰብስበው አይሁድ ከባቢሎን ምርኮ በኋላ መጻሕፍትን ያነባሉ። መጻሕፍትን ሲያነቡ ተስፋ የሚያደርጉት መሲሁ ነው። ይሄ በብዙ መንገድ ማየት ይቻላል። ለምሳሌ እውቀት የላቸውም ተብሎ እንኳ የሚታሰቡ ሳምራዊቱ ሴት ለምሳሌ ሳምራዊ ሴት ናት። ብዙ እውቀት አላት ብለን ምንገምታት ሴት አይደለችም። የመሲሁን ተስፋ ግን አልሳተችውም። ለእያንዳንዱ ሰው የተገለጠ ነበር ማለት ነው እና እግዚአብሔር ትልቁን ተስፋ ከመጀመሪያ ጀምሮ ስላበራ ስሙ ለዘላለም የተባረከ ይሁን።
አሜን።
እግዚአብሔር ባርክ አስቼ። እኔ ይሄን ነገር በሶስት ነገሮች ደግሞ ብናየው በጣም ደስ ይለኛል። መጀመሪያው ሰው ወደ ኃጢአት እንደገባ መፍትሄ የሚለውን ለማድረግ ሞክሯል። ግን ሕይወትም አለመጥፋትም ያለው በእግዚአብሔር እጅ ብቻ ነው። ሰው በየትኛውም ነገር አያገኘውም። ይሄ እግዚአብሔር ያውቃል። እና መጀመሪያ ማስቀመጥና ማየት ያለብን ብዬ መወስደው ከሰው ውድቀት ጋር ተከትሎ እግዚአብሔር ሰውን ለማዳን የጀመረው ጅማሮ ተስፋ በመስጠትም ይሁን ወደ ስራ መለስ ብለን ፍጥረትን ስናይ እግዚአብሔር በስድስቱ ቀን ሰራና ፍጥረትን ሁሉ ፈጥሮ በሰባተኛው ቀን ወደ እረፍት ገባ ነው የሚለው። ወዲያውኑ የሰው ውድቀትን ተከትሎ ግን እግዚአብሔር ወዴት ሲገባ ነው የምናየው? ወደ ስራ ሲነሳ ነው የምናየው ማለት ነው። እና ምንኛ ከሰው ልጅ ጋር ፍቅር ቢይዘው ነው እንቅልፍ የሚያሳጣ እረፍትን የሚያስተው ፍቅር ቢይዘው ነው የሚለው እግዚአብሔርን እጅግ ልንባርክበት ልንወድበት የሚገባው ትልቁ ምክንያት ነው። ምክንያቱም ሰው በገዛ ራሱ ወደ አለመጥፋትና ወደ ሕይወት መመለስ ስለማይችል ማለት ነው። ይሄ በጣም ትልቅ ነው። ልክ ከውድቀቱ ጋር እግዚአብሔር ቀጥሎ እሱን ለማዳን ለማስነሳት ወደ ስራ ገባ። ስራውን እግዚአብሔር ለመስራት ሲነሳ ደግሞ የሰውን ልጅ ደግሞ ምን በማድረግ ነው የጀመረው? ተስፋ በመስጠት። በፍርዱ ውስጥ እንኳን ተስፋ አለ። እኔ በጣም የሚደንቀኝ አዳም እንኳን ከገነት ተባረረ እላለሁ። ባይባረር ደግሞ የሕይወትን ዛፍ ይበላና ሞትን ዘላለማዊ ያደርግብን ነበረ። ይሄ ራሱ ሰውን ለማዳን protect ለማድረግ እግዚአብሔር የሄደበት አንዱ መንገድ ነው። እግዚአብሔር ሰውን ለማዳን ስራ ጀምረዋል ማለት ነው። ይሄ በጣም በቃ በእግዚአብሔር ፊት ለእግዚአብሔር ሁሌ ምስጋና ልናደርገው እግዚአብሔርን ልንወድበት የሚገባው አንዱ ነገር ነው። ሁለተኛው እጅግ የሚደንቀኝ ደግሞ ከአዳም ጀምሮ የአብርሃም ዘር አብርሃምን ቀጥሎ የአብርሃም ዘር የሆኑት ሁሉ የእግዚአብሔርን ተስፋ እንዴት ባለው ሁኔታ ሲጠባበቁት እንደነበር ነው። ምንም እንኳን ቀኑ እየገፋ ጊዜው እየሄደ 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 ሲደርስ ዘመኑም እየተቃረበ ተስፋው የሚፈጸምበት ሲሄድ ተስፋው ምንድን ነው የሚለው ላይ ብዙ ሰዎች ላይ ግራ የተጋባ ነበር። አንዳንዴ እግዚአብሔር ለአባቶቻቸው የገባው ተስፋ ምድራዊ የሆነን መንግስት በመመስረት የሚመልስላቸው የሚመስላቸው ሰዎች ብዙ ነበሩ። ተስፋው የሚፈጸምበት መሲሁን የሚጠበቁበት አጠባበቅ ይለያይ ነበረ። ግን እንደ ሻማ ያዝ ሁነው ያን እውነተኛውን ተስፋ አዳም የገባውን ከዛም ቀጥሎ ደግሞ አብርሃም የገባውን እውነተኛውን ተስፋ ደግሞ እየተጠባበቁ እስከ መሲሁ መምጣት ድረስ ደግሞ ዓይኖቼ ማዳንህን አይተዋልና እንደ ቃልህ ባሪያህን በሰላም አሰናብት ተብሎ የእስራኤል ተስፋ እንደተፈጸመበት ይታያል። ዘካርያስም ቅድም እንደተነበበው በመንፈስ ሆኖ ለአባቶቻችን የገባውን ኪዳን አስቧልና ብሎ እግዚአብሔርን ያመሰገነበትን ስናይ በትክክለኛው መንገድ የተስፋው መፈጸም በእስራኤል ሕዝብ ውስጥ በአብርሃም ዘር ውስጥ ምንኛ ይጠበቅ እንደነበር ነው ማለት ነው። እና ይሄ ደግሞ በጣም አስደናቂው ክፍል ነው። ጌታ ተስፋ የአብርሃም ተስፋ፣ የአባቶች ተስፋ፣ እግዚአብሔር ያገባው ተስፋ፣ የሴቲቱ ዘር የተባለው ኢየሱስ የተወለደበት የመጣበትን ወራት ስታዩት ደግሞ በምድር ላይ እንኳን መሲሁ ሲጠበቅባቸው ከነበሩ ዘመናት ይበልጥ ሲጠበቅበት የነበረ ዘመን ነው። ይበልጥ ብዙ ሐሰተኛ ነቢያት፣ ሐሰተኛ ክርስቶሶች የተነሱበት ነበረ። እኔ ክርስቶስ ነኝ እያሉ እና መሲሁን የሚጠበቁበት ደግሞ ከሮማውያን ግዛት ነፃ ያወጣናል የሚል እሳቤ ስለነበር ብዙ ሽፍቶች እኔ ነፃ አውጪ ነኝ፣ እኔ ያ የሚጠበቀው መሲህ ነኝ ብለውም እንደ አሽን የፈሉበት ነበረ። እና በእስራኤል ታሪክ ውስጥ የብሉዩ መጽሐፍ በእጃቸው የነበረው የአብርሃም ዘር የተባሉት የተስፋው አካል የነበሩት ሰዎች ታሪክ ስናጠና ከጅምሩ እስከ መጨረሻው ያ እግዚአብሔር የሰጠውን ተስፋ እንዴት ባለ መጠበቅ ሲጠባበቁት የነበረ ነው። ሶስተኛውና ለኛም ከአብርሃም ተስፋ ወይም ደግሞ ከአብርሃም ሳይሆን ዘር በስጋ ከአብርሃም ዘር ለሆንን ካልሆንን ውጭ ከሆንን ለአህዛብም ለሁሉም የሚሆነው ትልቁ ነገር ግን ያ ተስፋ ለሕዝብም ለአህዛብም የሆነ ነው። ለአብርሃም ሲናገር ምንድነው? በዘርህ አህዛብ የምድር አህዛብ ሁሉ ምን ያደርጋሉ ነው የሚለው፣ ይባረካሉ። ሶስተኛው ልናሰምርበት የሚገባው ነጥብ ደግሞ ምንድነው? የእግዚአብሔርን ተስፋ ለአብርሃምም ሆነ ለአባቶችን የሰጠው ተስፋ በደንብ መለየት መቻል አለብን። ምንድነው ያ ተስፋ? በመሲሁ መወለድ በመሲሁ መምጣት መሆኑን ብዙዎች የሚስማሙበት ቢሆንም እንኳን የተስፋው ምንነት ላይ ግን ብዥታ ነበረ ማለት ነው። አለመጥራት ነበረ። ምንድነው የተስፋው? ስለዚህ እዚህ ጋር ደግሞ አስምረን ማየት አለብን። ያ ተስፋ የኢየሱስ ክርስቶስ መወለድ ነው። ያ ተስፋ የመሲሁ መምጣት ነው። ያ ተስፋ የመሲሁ መወለድ ነው ማለት ነው። መሲሁ እንግዲህ የሞትን ጣር አጥፍቶ እኛ በኃጢአት ምክንያት በዘራችን በማንነታችን የወረደውን ቁጣ የዘላለም ሞትና ፍርድ የሚያስወግድ ተስፋ ነው ማለት ነው። እና ይሄንን ጭምር ተስፋችን እንዲሆን አስፈላጊ ነው ማለት ነው። ተስፋችን ወደ ጥንቱ ማያያዝ አለብን ማለት ነው። ቅድም ስለ ኃጢአት ስናወራ የኃጢአትን ደሞዝ የኃጢአትን ውጤት አይተናልና ስለ ተስፋው ስናወራ ደግሞ አሁን ተስፋው የመሲሁ መምጣት ከሆነ በእርሱ በኩል ምን እናገኛለን ብለን ነው ተስፋችንን ከፍ የምናደርገው ማለት ነው። በእርሱ በኩል ኃጢአትን እናሸንፋለን ማለት ነው። በእርሱ በኩል አለመጥፋትና ሕይወት ተመልሶ ወደኛ ይመጣል የሚለው ተስፋችን አሁን አይሁድ ሲጠብቁት ከነበረ ከፍ ሊል ይገባል ማለት ነው። እና ይሄንን አጽንኦት ለመስጠት ያህል ነው።
ክብር ለእግዚአብሔር ይሁን። እንግዲህ የጌታን ሞት በተመለከተ ወይንም ደግሞ ለሰው ልጆች እግዚአብሔር አምላክ በክርስቶስ ኢየሱስ የሰራውን የቤዛነት ስራ በተመለከተ ስናወራ እንግዲህ ዋና ዋናዎቹ ተነስተዋል። ተስፋን በሚመለከት እንግዲህ ከተነሱ ሀሳቦች በተጨማሪ ለማከል የምፈልገው የመጀመሪያው ነገር ይሄ ተስፋ ተስፋ ብቻ አይደለም። አሁን አይደል? እርግጥ ነው፣ ተጨባጭ ነው፣ ተገልጧል። ለዛ ነው እኛ እዚህ ያለ ነው። መጽሐፍ እናንተ ከተስፋው ቃል ምን ብላችሁ ነበራችሁ ይላል? ርቃችሁ ነበራችሁ፣ አሁን ግን ምን ብላችኋል? ቀርባችኋል ይላል። እና እኛ በእርግጥ ቀርበናል። ክብር ለእግዚአብሔር ይሁን። ግን ደግሞ በሌላ መንገድ አንድ የምናስተውለው እውነት አለ። አሁንም ከዚህ የተስፋ ቃል ርቀው ያሉ ሰዎች አሉ። እና ይህንን ውይይት ስናደርግ የምናስተውለውና ሰዎችም እንዲረዱ የምንፈልገው ሌላኛው ጉዳይ ወደዚህ ተስፋ ሰዎች እንዲቀርቡ እንፈልጋለን። እውነተኛው ተስፋ እግዚአብሔር ለሰው ልጆች የሰጠው ተስፋ ነው።
በውይይታችን መሀል እኔ አንድ ነገር አስብ ነበር። አንድ ነገር በውስጤ እየበራልኝ ነበረ። ያ ምንድነው? ሁለት ተስፋ ያለው በዘፍጥረት መጽሐፍ ውስጥ። የመጀመሪያው ብርሃን የሆነው አምላክ እግዚአብሔር ሁሉን መልካም አድርጎ ከፈጠረ በኋላ የሰው ልጅንም በመልካም ቦታ ከፈጠረው በኋላ ሰይጣን ለሰው ልጅ የሰጠው ተስፋ የመጀመሪያው ነው። ያ ተስፋ ምንድነው? የበለጠ የተሻለ ነገር ምን ትላላችሁ? ታገኛላችሁ። ይሄ ተስፋ ደግሞ ምን አይነት ነው? እንደ እግዚአብሔር ትሆናላችሁ የሚል እና ያ ተስፋ ግን የሰው ልጆችን ወዴት ነው ይዟቸው የሄደው? በጣም በግልጽ መንገድ ወደ ጨለማ ነው ይዟቸው የሄደው። ቅድም በወንድሞች ስለተነሳ ብዙ ለመናገር ገፍቻ አልሄድኩም፣ በበቂ መንገድ ማለት ነው። ከኃጢአት ጋር በተያያዘ አሁን ይሄ ዓለም ያለበትን እውነተኛ መልክ ሰዎች ቢያስተውሉ በእርግጥ የኃጢአት አስከፊነት ምን ያክል እንደሆነ እንረዳለን። ለምሳሌ ማንሳት እንችላለን። ሞት አለ፣ ጉስቁልና አለ፣ ጦርነት አለ፣ ረሃብ አለ፣ ድህነት አለ። ከኃጢአት ጋር ተያይዞ የሰው ልጆች ያሉበት የከፋ ሁኔታ አለ። ይሄን እናስተውላለን። ሚዲያዎቻችን እንኳን የሚነግሩን እያንዳንዱ በየቀኑ የሚፈጠረው ዜናና አዳዲስ ነገር የኃጢአት ውጤት እጅግ መራራ እንደሆነ የሚያስረዳ ነው። ያ ተስፋ ወደዚህ ነው ይዞ ነው የገባው። እዚህ ያለነው ተባርከን አይደለም። በእርግጥ በዚህ ዓለም ላይ ያለነው አሁን ያለንበት ሰው የሚኖርበት ሁኔታ የተፈጠረው በባርኮት የመጣ አይደለም። ሰይጣን ለሰው ልጆች የሰጠው ክፉ ተስፋ ወይንም ደግሞ መጥፎ ተስፋ ነው። እንግዲህ ተስፋ ራሱ ቃሉን ስንረዳ ሰዎች ይሆንልኛል ብለው የሚያስቡት መልካም ነገር ነው። ግን ሰይጣን ለሰው ልጆች የሰጠው ተስፋ መጨረሻው የሰው ልጆች በጥፋትና እንዲህ ባለ የኃጢአት ውጤት ጉስቁልና ውስጥ እንዲኖሩ አድርጓል። እና እግዚአብሔር የሰጠው ተስፋ ግን ምንድን ነው እና ለምንድን ነው የሰጠው የሚለውን ማየት በጣም አስፈላጊ ነው፣ እየተነሳ እንዳለው ማለት ነው። እና ለወደቀው የሰው ልጅ እግዚአብሔር የሰጠው ተስፋ እጅግ የሚደንቅ ነው። እና ከዚህ ጋር ተያይዞ በዘዳግም መጽሐፍ ምዕራፍ 32 ቁጥር 4 ላይ እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው፣ የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በባህሪው እውነተኛ፣ ቅን፣ መልካም፣ የታመነ አምላክ ነው። እና ይሄ የታመነ እውነተኛ ቅን አምላክ ክፉ የሆነው ሰይጣን በባህሪው እውነተኛ ያልሆነ ጌታ ኢየሱስ በሚያስተምርበት ወቅት ሰይጣንን ከገለጠባቸው ነገሮች አንዱ በዮሐንስ ወንጌል ምዕራፍ 8 ላይ ሐሰተኛ የሚል ነው፣ ውሸታም የሚል ነው። እንዳውም ሐሰትን ሲናገር ከራሱ ነው የሚናገረው። አዎ ራሱ የሐሰት source ነው፣ ምንጭ ነው። እሱ ለሰው ልጆች የሰጠው ያ ቅድም ወንድማችን አዲስ ሲናገር ነበር፣ ውሃ የሌለው አይነት ደመና የሰው ልጅ ቢጨብጠው እንደ ጉም የሚበን ምንም አይነት ጥቅም የሌለው ተስፋ ነበረ። አዎ ግን ተፈጽሟል ወይ? በራሱ ከሰይጣን ባህሪ አንጻር የሰጠውም ተስፋ ክፉ ነው፣ ደግሞ ሊሆን የማይችል ነው፣ የማይፈጸም ነው። ለምን? እሱ ውሸታም ነው። እግዚአብሔር ግን እውነተኛ አምላክ ነው። እግዚአብሔር በባህሪው ቅን ነው፣ ደግሞ የታመነ ነው። እና ይሄ የታመነ አምላክ ለሰው ልጆች ተስፋ ሰጠ። ቅድም ሲነሳ ነበር፣ ይሄ ተስፋ የተጀመረውና የተሰጠው ከሰው ልጆች መውደቅ ጋር ተያይዞ ነው። እና ይሄ ተስፋ ራሱ ኢየሱስ ክርስቶስ ነው። እና አሁን እኛ ጨብጠነዋል፣ ይዘነዋል። ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ የኢሳይያስ መጽሐፍ ምዕራፍ 61 ላይ ያለውን እግዚአብሔር ከሰጣቸው ተስፋዎች መካከል አንዱን ቃል አንዱን ክፍል አንስቶ የተናገረው ነበረ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ፣ ለታወሩ ማየትን፣ ለተጠቁ ነፃ መውጣትን አውጅ ዘንድ ልኮኛል የሚል እና ይሄንን ተስፋ እግዚአብሔር ሰጥቷል። ለምን? የሰው ልጆች ሁሉ ሰይጣን በሰጠው ክፉ ተስፋና ምንም አይነት የማይጨበጥ የእውነት መሰረት የሌለው መጥፎ ወሬ ምክንያት በኃጢአት ውስጥ አለ። ተስፋ ያስፈለገው በዚህ ምክንያት ነው ማለት ነው። ይሄ ለምንድን ነው ከእግዚአብሔር ብቻ የተሰጠው ይሄ ተስፋ? ዛሬ በጣም ሰዎች ምናልባት ስናወራ ሁላችንም የነበርንበትም ህይወት ስለነበረ የኖርንበትም ህይወት ስለነበረ ብዙ ተስፋ የምናደርጋቸው ነገሮች አሉ ነበሩ። አሁን ያለውን ዓለም ወክዬ ስለማወራ ነው አሉ ያልኩት። እኛ ክብር ለእግዚአብሔር ይሁን አሁን ይህንን የእግዚአብሔርን ተስፋ ይዘን ጨብጠን አለን በእግዚአብሔር ፊት፣ ክብር ለስሙ ይሁን። ሰዎች ብዙ ነገርን ተስፋ ያደርጋሉ። ከዚህኛው አንደኛውና ዋነኛው ከኃጢአት እንዴት እወጣለሁ ለሚለው ውስጣዊ ጥያቄ ተስፋ የሚያደርጓቸው ነገሮች ብዙ ናቸው። ቅድም ወንድማችን ሱሬ ሲያነሳ ነበር። ከመሲሁ ጋር በተያያዘ የተሳሳተ ምልከታ የአይሁድ ማህበረሰብ ነበራቸው። መሲሁ ሲመጣ ከሮማውያን አገዛዝ ነፃ ያወጣናል፣ በምድር መሲያዊ መንግስት ይመሰረታል፣ በዛ ውስጥ በተድላ በብልጽግና በብዙ በረከት እንኖራለን የሚል ያ ሐዋርያቱም ላይ ጭምር ተጽዕኖ ፈጥሮ በሐዋርያት ሥራ ምዕራፍ 1 ላይ ምን ያክል ውስጣቸው እንደሰረጸ ማየት እንችላለን። መቼ ነው ይሄ መንግስት የሚመሰረተው የሚል ማለት ነው። እና ይሄንን ግን እግዚአብሔር የሰጠውን ተስፋ በሚመለከት ሰዎች የመጀመሪያው ነገር ለኃጢአታቸው ሌላ ተስፋ የሚያደርጉት ነገር ሁሉ እንደማይጠቅም አስረግጠን መናገር አለብን። ቅዱሳት መጻሕፍት በተለይም ደግሞ ጌታ ኢየሱስ እንዳለው የብሉይ ኪዳን መጻሕፍት ይሄንን ተስፋ የሰው ልጆች አስረግጠው እንዲያዩ ያለ ብዥታ በትክክለኛው መንገድ እንዲረዱት ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 5:39 ላይ ታስታውሳላችሁ፣ ስለ እኔ ነው የሚመሰክሩት ባለበት ክፍል ላይ ያንን ተስፋ በተጨባጭ መንገድ እንዲረዱትና እንዲይዙት ጌታ ሲናገር ነበር። እግዚአብሔርም ያደረገው ያንን ነው። እግዚአብሔር ብናይ እኮ ያ ለሰው ልጅ የሰጠው ተስፋ እኮ ነው። በአይሁድ ማህበረሰብ ያንን ሁሉ ኑሮ ቅድም የነ ሙሴ ታሪክ ሲነሳ ነበረ። የአብርሃም መውጣት ከወሬ ያለፈ ማለት ነው። የአብርሃም ተለይቶ መውጣት፣ የሕጉ መሰጠት፣ የአይሁድ ማህበረሰብ እንደዛ የሚጨንቅ በሚመስል መንገድ ተለይተው በሕጉ በመስዋዕታዊ ስርዓቶች የኖሩት እኮ ስለዚህ ተስፋ ሲባል ነው። ታዲያ ይሄ ተስፋ የሰው ልጆች ኃጢአተኛ በመሆናቸው ምክንያት የተሰጠና ከእግዚአብሔር ውጪ ደግሞ ይህንን ተስፋ ሊሰጥ የሚችል ሌላ አካል ባለመኖሩ የተሰጠ ተስፋ መሆኑን ማረጋገጥ መቻል አለብን። ሁለተኛ ደግሞ ይሄ ተስፋ በተጨባጭ መንገድ የተረጋገጠ እግዚአብሔር እውነተኛ ከመሆኑ የተነሳ የተረጋገጠ የሆነ መሆኑን ማወቅ አለብን። እግዚአብሔር ያረጋገጠልን እንዴት ነው? ተስፋውን እውነት እንደሆነ ያሳየን እንዴት ነው ካልን በሌላ አይደለም፣ ልጁን ኢየሱስ ክርስቶስን ስለ ኃጢአታችን መስዋዕት አድርጎ በማቅረብ ነው። ይሄ እውነት ነው። ዛሬ ግን ብዙ ሰዎች ሌሎች ነገሮችን ተስፋ ያደርጋሉ እና ይህንን በውስጣችን እየጸለይን ነው የምንወያየው ማለት ነው። ከህዝቡ ላይ ይሄ ውሃ ያልያዙ ደመናዎች እንዲበተኑ የዚህ ዓለም አምላክ የማያምኑትን ሀሳብ አሳውሮ የያዘበትና ብዙ ተስፋዎች በሰው ልብ በሰው ሕይወት ውስጥ ጨምሮ ከዚህ ተስፋ ሰዎች እንዲርቁ ያደረገበት ኃይሉ ሁሉ እንዲፈርስ እየተመኘንና እየጸለይን ነው። በእርግጥም ደግሞ ሰዎች ይህንን ካዩ ኢየሱስ ክርስቶስ እግዚአብሔር የሰጠው ተስፋ ፍጻሜ፣ እግዚአብሔር የሰጠው ተስፋ መገለጥ እንደሆነ የሚያምኑ ሁሉ በእርግጥም ከዚህ እንደሚወጡ እናምናለን። ክብር ለእግዚአብሔር ይሁን።
Like እና share በማድረግ ለሌሎቹ አካፍሉ። ይህ የሐመረ ወንጌል ዘኢትዮጵያ የሚዲያ አገልግሎት ነው።